የዝውውር መስኮቱ በእንግሊዝና በሌሎች ታላላቅ የአውሮፓ ሊጎች ተጠናቋል። በመጨረሻው ቀን ተጠባቂ ዝውውሮች ተደርገዋል። ራሂም ስተርሊንግ ወደ አርሰናል፣ ጄደን ሳንቾ ወደ ቼልሲ አምርተዋል። አርሰናል ራሂም ስተርሊንግን በመጨረሻው ቀን ከቼልሲ ጋር ስምምነት ላይ በመድረሱ አስፈርሞታል። በውሰት ውል ነው ይህንን ተጫዋች አርሰናል ያስፈርመው። ወደ ሶፋ ሪያሊቲ ትሬኒንግ ሴንተር ካመራ በኋላ ወይም ደግሞ የአርሰናል የልምምድ ማዕከል፣ በስፖንሰር ምክንያት ነው እንደዚህ ተብሎ የሚጠራው። ወደዛ ካመራ በኋላም እጅግ በጣም ደስተኛ ነኝ። ለእኔ አጨዋወት የሚመች ቦታ ላይ ነው የፈረምኩት። በጣም ምርጡን ራሂም ስተርሊንግ ትመለከታላችሁ የሚል አስተያየት ሰጥቷል። ራሂም ስተርሊንግ ሚኬል አርቴታ የፔፕ ጋርዲዮላ ረዳት በነበረበት ጊዜ በማንቸስተር ሲቲ በጣም ጥሩ እንደነበረ ታስታውሳላችሁ። በተለይ 2019 ላይ በአጠቃላይ በአንድ የውድድር ዓመት 53 የጎል ተሳትፎ ሁሉ ማድረግ ችሏል። ያስቆጠራቸውና ጎል የሆኑ ኳሶች ያቀበላቸውን አንድ ላይ ስንደምር ይህን ያህል የጎል ተሳትፎ የነበረው ተጫዋች ነው እና በድጋሚ ከቀድሞ ምክትል አሰልጣኙ ጋር ተገናኝቷል። እዛ በነበረበት ጊዜ በማንቸስተር ሲቲ ራሂም ስተርሊንግ በሚኬል አርቴታ ብዙ እንደተጠቀመ በርካታ መረጃዎች ሲወጡ ነበር። ይህንን ተጫዋች በግልም የመለወጥ ስራ ውስጥ ሚኬል አርቴታ ግዙፍ ተጽዕኖ ነበረው እና አሁን በድጋሚ በአርሰናል መገናኘታቸው በቼልሲ ቤት ውስጥ ከብሔራዊ ቡድን እንዲቀነስ ያደረገውን ደካማ አቋም በአርሰናል መለወጥ ይችላል። እሱም የተናገረው ያንን ነው። ለአጨዋወት የሚመቸኝ ቦታ ላይ ነው ያለሁት የሚል አስተያየት ሰጥቷል እና አርሰናል በመጨረሻ ጥሩ ዝውውር አድርጓል። አንድ የአጥቂ ስፍራ ተጫዋች ያስፈልገው ስለነበረ ማለት ነው። በሁለቱ መስመሮች ላይ መጫወት ይችላል። በተለይም ደግሞ በግራ መስመር ላይም መጫወት ይችላል። ቡካዮ ሳካ አለ። ይህ ተጫዋች አምና በርካታ ጨዋታዎችን በማድረጉ ወደ በኋላ ላይ ተዳክሞ እንደነበረ እናስታውሳለን። ጉዳትም ሊገጥመው ይችላል። የመስመር ላይ በርካታ አማራጮች አሉት አርሰናል። ትሮሳርድ አለ፣ በዋናነት ማርቲኔሊ ያለና እዚህም ስፍራ ላይ መጫወት ይችላል። ሌሎችም አማራጮችን የሚሰጥ ተጫዋች ነው አርሰናል ያገኘው። ኤዱ በጣም ጥሩ ቀን ነው። እንደዚሁም አጠቃላይ የዝውውር መስኮቱ ለአርሰናል በጣም ጥሩ ነው ብሏል። ያስፈረምናቸው ተጫዋቾች በጥሩ ዋጋ ነው ያስፈረምነው። የሸኘናቸው ተጫዋቾች እንኳን ያገኘነው ዋጋ የሸጥንበት ገንዘብ ብቻ ሳይሆን የሄዱበትም ክለብ በውሰት የላክናቸው ተጫዋቾች በጣም ጥሩ ቦታ ላይ ነው የሄዱትና አጠቃላይ ጥሩ ነበረ ብለዋል። ሪስ ኔልሰን ያመራው ወደ ፉልሃም ነው። ኤሚል ስሚዝ ሮውን በዛ ይቀላቀላል። የውሰት ውል ስለሆነ ተመልሶ የሚመጣበት እድል ይኖራል። ኤዲ ኒኪቲያ ግን ሙሉ በሙሉ አርሰናልን ተሰናብቶ ወደ ክሪስታል ፓላስ አምርቷል። የሄል ኢንድ ፍሬ ነው። መጀመሪያ 62 ቁጥር አድርጎ ጀመረ። በመጨረሻ የታላቁን የቴሪ ዳንኤል ኦንሪን 14 ቁጥር መለያም አድርጎ ነው ያጠናቀቀውና በመጨረሻ ተሰናብቷል። ኤዲ ኒኪታ ወደ ክሪስታል ፓላስ አምርቷል። ኔቶ በግብ ጠባቂነት ለአርሰናል ፈርሟል። ሁዋን ጋርሲያን ከኤስፓኞል ማስፈረም አልቻለም። 20 ሚሊዮን ፓውንድ ሲደመር add-ons አቅርቦ፣ 20 ሚሊዮን ዩሮ ሲደመር add-ons አቅርቦ ነበር አርሰናል ለኤስፓኞል። ገና ኤስፓኞል 30 ሚሊዮን ዩሮ መልቀቂያ ሂሳቡን ነው የምንፈልገው ማለታቸውን ተከትሎ አርሰናል ዋነኛ ፍላጎቱን ማሳካት አልቻለም። ስለዚህ ኔቶን ከቦርማውዝ አስፈርሟል። በራምስዴልን ደግሞ ወደ ሳውዝሃምፕተን መሸኘቱ የሚታወስ ነው እና ሶስት ተጫዋቾች በመጨረሻው ቀን ከአርሰናል ጋር ተለያይተዋል። ሶስት ተጫዋቾች ደግሞ ሁለት ተጫዋቾች ደግሞ አርሰናልን ተቀላቅለዋል። ኔቶ እና በተለይም ራሂም ስተርሊንግ አርሰናልን መቀላቀሉ ለአርሰናል ደጋፊዎች ጥሩ ዜና ይመስለኛል፣ የሚወዱት ዜና ይመስለኛል። ምንም እንኳን በቼልሲ ቤት ውስጥ የሚጠበቅ አርሰናል ደጋፊዎች ሊጓጉለት የሚገባ ባይሆንም የነበረው አቋም ግን ደግሞ የማንቸስተር ሲቲ አቋሙን በማሰብ እና ሚኬል አርቴታ እንዳሰለጠነው ስለሚታወቅ ጥሩ ይሆናል የሚል ግምት በአርሰናል ደጋፊዎች ዘንድ ይኖራል ብዬ እገምታለሁ። ቼልሲ ጄደን ሳንቾን ከማንቸስተር ዩናይትድ አስፈርሟል። በውሰት ውል ነው። በቀጣይ ቋሚ ለማድረግ ከ20 እስከ 25 ሚሊዮን ፓውንድ ድረስ ይላል የቢቢሲ መረጃ። ይህንን ይከፍላል። ማንቸስተር ዩናይትድ በመጨረሻ ከጄደን ሳንቾ ጋር ተለያይቷል። አምና እንደምታስታውሱት ዶርትሙንድ እስከ ቻምፒየንስ ሊግ ፍጻሜ ድረስ ሲጓዝ የዚህ ተጫዋች አስተዋጽኦ ከፍ ያለ ነበረ። ተመልሶ ወደ ማንቸስተር ዩናይትድ ሲመጣ ግን በቅድመ ውድድር ጨዋታዎች ላይ ከማንቸስተር ዩናይትድ ጋር የሚያዛልቅ አቋም አላሳየም። በዚህም ክለቡ ማንቸስተር ዩናይትድ የመለያየት ፍላጎት እንደነበረው ግልጽ ነበረ። በመጨረሻ ወደ ቼልሲ አምርቷል። በርካታ ተጫዋቾችን ያስፈረመው ቼልሲ ጄደን ሳንቾንም ከማንቸስተር ዩናይትድ አስፈርሞታል። ጥሩ ዝውውር ይመስላል ለተጫዋቹም ለቼልሲም። ከቼልሲ ከማንቸስተር ዩናይትድ ጋር መለያየት ነበረበት። ጄደን ሳንቾ ማንቸስተር አልተመቸውም። የዶርትሙንድ ብቃቱን እናውቃለን። ከወጣትነቱ ጀምሮ አቋሙን በሚገባ ያሳየ በጣም ግሩም ተጫዋች ነው። ግን ማንቸስተር ላይ አልተሳካለትም። ካልተሳካለት ቦታ መቀየር ነበረበት ለክለቡም ለተጫዋቹም። ይህንን አድርገዋል ትናንትና በዝውውር መዝጊያ ቀን። ስለዚህ በጣም አሪፍ ነው። አርማንዶ ብሮሃንም ለኤቨርተን ሰጥቷል። ቼልሲ በውሰት ውል ነው የሰጠው። እንደዚሁም ደግሞ ኤቨርተን 30 ሚሊዮን ፓውንድ አውጥቶ ይህንን ተጫዋች ዝውውር ቋሚ የማድረግም መብት ይኖረዋል። ትሬቨር ቻሎባህን ለክሪስታል ፓላስ ሰጥቷል። የተጠናቀቀ ውል ነው። ይህም በጣም አስገራሚ ትናንት ከተደረጉ ዝውውሮች መካከል፣ ከሚያስደንቁ ዝውውሮች መካከል አንደኛው ይሄ ነው። የአካዳሚው ውጤት ነው። ግን አስቀድሞ ነው ትሬቨር ቻሎባ ከቼልሲ ጋር እንደሚለያይ የታወቀው። ምክንያቱም አሰልጣኝ ማሬስካ እንደማይፈልጉት አስቀድሞ ስላሳወቁ ወዴት ያመራል የሚለው ጉዳይ ብቻ ነበር የሚጠበቀው። በመጨረሻ ወደ ክሪስታል ፓላስ ማምራቱ ተረጋግጧል። ኢቫን ቶኒ ሲጠበቅ የነበረ ዝውውር ነው። ወዴት ሊያመራ ይችላል በሚል ሲጠበቅ የነበረ ዝውውር ነው። በመጨረሻ ወደ አልአህሊ ሳውዲ አረቢያ አምርቷል። 40 ሚሊዮን ዩሮ ለብሬንትፎርድ ከፍሏል። ይህ ተጫዋች ወደዛ ማምራቱ በጣም የሚያስገርም ነው። ለእንግሊዝ ብሔራዊ ቡድን የተጫወተ በሚገኝበት፣ ያውም አሁን በቅርብ ነው ለእንግሊዝ ብሔራዊ ቡድን የመጫወት እድል ያገኘውና በእንግሊዝ ፕሪሚየር ሊግ ምናልባት ወደ ትልልቆቹ ክለቦች ያመራል ሲባል ሳይጠበቅ ከፍተኛ የሆነ ክፍያ የተከፍሎት ወደ ሳውዲ አምርቷል። ያልተጠበቀ ዝውውር። በእርግጥ መረጃዎች ነበሩ፣ ግን በእንግሊዝ የመጨረሻ ትልልቆቹ ክለቦች አጥቂ ስለሚያስፈልጋቸው ይህንን ተጫዋች ለማስፈረም የመጨረሻ ሙከራ ያደርጋሉ ሲባል ነበረ። ያልሆነም። ኦድሰን ኤድዋርድ ሌስተር ሲቲን ከክሪስታል ፓላስ በውሰት ውል ተቀላቅሏል። ጄምስ ዋርድ ፕራውስ ኖቲንግሃም ፎረስትን ተቀላቅሏል። ከዌስትሃም በውሰት የተደረገ ነው። ይህም አስገራሚ ዝውውር ነው። ማኑኤል ኡጋርቴን ዝውውር ማንቸስተር ዩናይትድ በ50 ሚሊዮን ፓውንድ አሳውቋል። የተረጋገጠ መረጃ ነው። በእርግጥ አስቀድሞ ይህም ዝውውር ሳም ጆንስቶን ወደ ወልቭስ በ10 ሚሊዮን ፓውንድ አምርቷል ከክሪስታል ፓላስ። ዊልፍሬድ ዛሃ ሊዮንን ተቀላቅሏል ከጋላታሳራይ። ቢሊ ጊልሞር እና ማክቶሚናይ ናፖሊን ተቀላቅሏል ከብራይተን እና ከማንቸስተር ዩናይትድ። ታሚ አብርሃም ኤሲ ሚላንን ተቀላቅሏል። ሳላማከርስ በአንጻሩ ወደ ሮማ አምርቷል። በመጨረሻ ቀን ከተደረጉ ዝውውሮች መካከል እነዚህ የሚጠቀሱ ናቸው። ዝውውሮች ትናንት ምሽት ተደርገዋል። ከሞላ ጎደል እነዚህን ይመስላሉ። በርካታ ዝውውሮች ናቸው የተፈጸሙት። በመጨረሻ ቀን ጂዮቫኒ ሎቼልሶ ሪያል ቤቲስን ተቀላቅሏል። ከቶተንሃም ነው ይህ ተጫዋች ወደ ሪያል ቤቲስ ያመራው። ካርሎስ ሶለር ከፒኤስጂ ወደ ዌስትሃም የተጠናቀቀ ሌላኛው ዝውውር ነው። ሰባስቲያን አለ ከቦሩሲያ ዶርትሙንድ ወደ ሌጋኜስ አምርቷል። ይህም ዝውውር ተጠናቋል። አንድሬ ከፍሉሚኔንሰ ወደ ወልቭስ አምርቷል። የቪክተር ኦሲመን ዝውውር ሳይሳካ ቀርቷል። ይህ ዝውውር ሲጠበቅ የነበረ ዝውውር ነው። በተለይ ቸልሲ ያስፈርመዋል የሚል እምነት ነበረ፣ ግን አልተሳካም። ስለዚህ ወደ ሳውዲ አረቢያ ያምራል። ካልሆነ ደግሞ በናፖሊ የሚቆይ ከሆነ በጣም ከባድ ነው የሚሆነው ለተጫዋቹም ለናፖሊም። ምክንያቱም ተጫዋቹ እንዲወጣ ፍላጎት ስለነበረው። ፔሪሲች ወደ ኮሞ ወደ ፋብሪጋስ አምርቷል።